አይ አልደነገጥኩም። እንዴ ለምን ደነግጣለሁ?
ብትደነግጪም ዋጋ የለውም። የእሱ ነገር ያለቀለት ጉዳይ ሆኗል።
እሺ ልጄስ?
ብሩኬ እኮ ሞቷል።
አንቺ ልጅ
እኔም መሞት ነው ያለብኝ።
ትሰሚኛለሽ? መድኃኒት፣ እኔን በጣም እያሰቃየሽኝ ነው። እኔ ለአንቺ ብዬ ከዚህ በላይ መሰቃየት ያለብኝ አይመስለኝም።
ይህን ህንፃ እሱ የአባቴ ሐውልት ነው ብሎ እንዴት እንደ ነፍሱ እንደሚሳሳለት ታውቂ የለም እንዴ?
የራሱ ጉዳይ ነዋ። እና ይሄ እኔን የሚያስጨንቀኝ ይመስልሃል?
እንዴ ለምን አያስጨንቅሽም? የአባቴ ሐውልት ነው ብሎ እንደ ነፍሱ የሚያየውን ህንፃ ይሸጥ ብለሽ መጨረሻ ላይ ከመጨረሻ ፎቅ ላይ ተከስክሶ ቢወድቅና ቢሞትስ?
አልገባኝም ኮሚሽነር። ሰውየው እኮ አደገኛ ችግር ፈጣሪ ሆኗል። እንዴት ነው ዝም ብለን የምንጠብቃቸው?
ብናስራቸውና ፍርድ ቤት በዋስትና ቢለቃቸው ዋናውን ወንጀል አጣርተን እስክጨርስ ድረስ ቁጭ ብለው የሚጠብቁን ይመስላል።
ሲጀመር ለምንድን ነው ፍርድ ቤት በዋስ
ኢንስፔክተር።
ሄሎ።
ሄሎ ጸዲ፣ በማይሆን ሰዓት በመደወሌ በጣም ይቅርታ።
ኧረ ችግር የለውም። በሰላም ነው?
እኔ እንጃ ጸዲ፣ በደህና ነው ማለትም አለማለትም በጣም ይቸግረኛል።
ምንድን ነው እሱ ነገሩ?
እናፈቅሽ።
ምን?
አዎ ጸዲ፣ ባላሰብኩት ሰዓት አይኔ ላይ እየተመላለስሽ እንቅልፍ ነሳሽ። ህይወቴን ሳስበው ደግሞ ባዶና ከንቱ መሆኑ በጣም አሳሰበኝ።
ኧረ ሞገስ፣ አንተ በፍጹም ባዶም ከንቱም አይደለህም።
ነይ ጸዲ፣ የህይወት ታሪክ ይሄ ነው የሚባል አንድም ደህና ነገር ሳይጻፍበት የባከነ ከንቱ ታሪክ ነው።
እሺ ቆይ እና ታዲያ?
ይኸውልሽ ጸዲ፣ ከእንግዲህ ህይወቴ ትርጉም የሚያገኝ ከሆነ የሚያገኘው ባንቺ ነው። ለዚህ ነው ብዙ አስቤ አውጥቼና አውርጄ አስበሽ መወሰንሽን ልጠይቅሽ የደወልኩት።
እንዲህ ሞገስ፣ ላስብበት ያልኩ እኮ ገና በቅርቡ ነው።
አውቃለሁ። ለእኔ ግን ጊዜው በጣም ረዝሞብኛል።
እኔ ደግሞ የማሰቢያ ጊዜ ያስፈልገኛል አይደል?
No ጸዲ፣ አያስፈልግሽም።
እንዴ ሞገስ።
አዎ፣ ወይም እኔ ከዚህ በላይ ለመጠበቅ የሚበረታ ተጨማሪ አቅም የለኝም። Please ጸዲ፣ እሺ በይኝ። ዛሬ የልቤን እውነት በጠቅላላ ሳልደብቅ ዘርግፌ ነገርኩሽ ስላቃተኝ ነው። ደግሞ እኔን ለማወቅና ለመወሰን ያጠፋሽው ጊዜ በጣም ከበቂ በላይ ነው።
እሺ ሞገስ፣ ቆይ በምንም ነገር ላታናድደኝ መጀመሪያ ቃል ግባልኝ።
በፈለግሽው ነገር ቃል እገባልሻለሁ።
በጣም ጥሩ። እሺ።
እሺ ጸዲ፣ በጣም በጣም አመሰግናለሁ። እና ነገ ላገኝሽ እችላለሁ?
አይ ነገ እንኳን ሱቁን furnish ለማድረግ ነው እቅዴ።
ታዲያ መጥቼ ባገዘሽ ምን ችግር አለው?
ኧረ አይሆንም። ማለቴ ከሊያ ጋር እንድትገናኙ አልፈልግም። ባይሆን ስራውን ከጨረስኩ በኋላ እቃውን በርካሽ ዋጋ ይሰጡሻል ካልከኝ ሰዎች ጋር ታገናኘኛል።
እሺ ጥሩ። በድጋሚ በጣም አመሰግናለሁ ጸዲ።
እሺ።
እሺ እኔ ቆንጆ ደህና ዋይልኝ።
ኢንስፔክተር፣ ሁኔታ ጥሩ አይደለም።
አዎ ጥሩ አይደለም ሰሞኑን።
ምን ነው አዲስ የተፈጠረ ነገር አለ እንዴ?
ምንም የተፈጠረ ነገር የለም፣ ግን በቃ ስሜቴ ጥሩ አይደለም። ፍርሃት፣ ጭንቀት፣ ጸጸት።
ጸጸት? የምን ጸጸት?
አሁን ግን አንተን በጣም ይቅርታ መጠየቅ እፈልጋለሁ።
እኔን ምን አረከኝና ነው ይቅርታ የምጠይቀኝ?
ብዙ ነገር አድርጌያለሁ። በስሜታዊነት ተሳስቼ ባልሆነ መንገድ ከፖሊሳዊ ስነ ምግባር ውጭ በሆነ መንገድ ስህተት ፈጽሜያለሁ። ምንም አቶ አስናቀ ላይ እንደዛ መሳሪያ ማውጣት፣ እነዛ ምንም የማያውቁ ህጻናት እነ ዳንኤልን ባልሆነ መንገድ ማሳደድ፣ ይሄ ትልቅ ጥፋት ነው። ትልቅ።
በእርግጥ ጥፋት ነው።
አዎ፣ ደግሞ የሁሉ የሆነው እኮ አንተ ተው እያልከኝ ባለመስማቴ ነው።
ታዲያ እኔን ነው እንደ ይቅርታ መጠየቅ ያለብህ?
አዎ፣ በመጀመሪያ አንተን ነው ማለት ያለብኝ፣ ምክንያቱም ስሜትህን ጎድቻለሁ። በዛ ላይ ሳትፈልግ ተባባሪ እንድትሆን አድርጌያለሁ።
ኢንስፔክተር፣ እንደዛ ከሆነ እኔ ይቅርታ አድርጌልሃለሁ።
አቶ አስናቀ ናርዶስን ወደዚህ ለምን እንዳመጧት ተሰምቶ ያውቃል?
ያው ሰሞኑን ፋታ ስላልነበረን በፍጹም ላስብበት አልቻልኩም ነበር።
ኮሚሽነር ህይወት ግን በጣም አሳስቧቸዋል። እናም ጉዳዩን በቅርብ ለመከታተል ሲባል ከዛሬ ጀምሮ ወደ አዲስ አበባ ፖሊስ ኮሚሽን እንድንዘዋወር ይፈልጋሉ።
ይህንን ያህል?
አዎ፣ በህገወጥ መንገድ አደገኛና የተሳሳቱ ምርቶች የብዙ አገር ስጋት እየሆኑ ነው። እናም እኛ ጋር እንዳይስፋፉና የከፋ ችግር እንዳያደርሱ ምንጫቸውን ማወቅ አለብን።
በጣም ጥሩ።
ስለዚህ ከዛሬ ጀምሮ አቶ አስናቀ የጀመሩት ስራ ምን እንደሆነ ለማወቅ ስራ መስራት አለብን። በዛውም ፍቃድ ባወጡበት አካባቢ ላይ በሚገኝ ውልና ማስረጃ በመሄድ ከናርዶስ ጋር የተዋዋሉት በስምምነት እንደሆነ ይህንንም እንድታጣራልኝ ይፈልጋሉ።
ጥሩ።
ደህና አደርሽ?
እግዚአብሔር ይመስገን።
የሉም እንዴ?
የሉም።
የት ሄደው ነው?
እኔ እንጃ አልነገሩኝም።
ሀዘኑስ?
የምን ሀዘን?
አይ እዚህ ቤት ሀዘን እንዳለ ሰምቼ ለቅሶ ልደርስ ነው የመጣሁት።
አረ ይቅር ይበለውት፣ እኛ ምንም ሀዘን የለብንም።
እርግጠኛ ነሽ?
አዎ።
አይ ምናልባት አንቺ ሳታውቂ ሌላ ቦታ ተቀምጦ እስከሆነ።
ቤታቸውን ትተው የት ይቀመጣሉ? ያውም ለእኔ ሳይነግሩኝ። ቢሆንስ ጋሻ አሁን መጠው ልብስ ቀይረው ሲሄዱ ይነግሩኝ ነበር።
በጣም ይገርማል። እሺ ለማንኛውም ቢሰሙ ደስ ስለማይላቸው ለቅሶ የሚደርስ ሰው መጥቶ ነበር ብለሽ እንዳትነግራቸው እሺ?
ኧረ ምን በወጣኝ ብዬ እንደዚህ አይነቱ ሟርት ምን ተብሎ ይነገራል?
ኧረ አቶ አስናቀ።
አይ አይ አይ፣ እንደው አንተ ደግሞ ለዚች ለማትረባ ጭረት ብለህ ሙሉ ቀን ልታደርቀኝ ነው።
አይ እኔማ
አይዞህ ደህና ነኝ፣ ደህና ነኝ። ያው እንደምታውቀው እኔ ሲፈጥረኝ የዋህ አድርጎ አይደል የፈጠረኝ። ቁስል አይበረታብኝም። አሁን በሳምንቱ ነው የሚደርቀው
ነው።
ይልቅ ቅድም እዛ ፀጉሬን ለከረከም ሄጄ አንድ ጓደኛዬን አግኝቼ አንድ ነገር እንደው አሳስቦት ምክር ጠይቆኝ ነበር። እስቲ እሱን ታማክረኛለህ ብዬ ነው።
ምን አይነት ምክር?
ምን መሰለህ፣ ይሄ ቅድም ያገኘሁት ጓደኛዬ ከአንድ ባለሀብት ጋር ይሆንና አንድ ፋብሪካ በቤተሰብ ገንዘብ አዋጥተው ይጀምራሉ። ታዲያ ይሄ ባለሀብት ጓደኛ ይሄኛው ጓደኛ ምንም ያላደረገ ይመስል ይሄ ፋብሪካ ታሪኬ ነው፣ ህልሜ ነው፣ ሕያው ምስክሬ ነው ምናምን እያለ ይቀበጣጥራል።
አቶ አስናቀ
ቆይ ልጨርስልህ። ታዲያ ይሄ ጓደኛ ትንሽ እንደው በዚህ ቅር ተሰኝቶ ቂም ይዞበታል። ታዲያ አክሲዮኑን አሽጬ ፋብሪካው ወደ ሌላ ሰው እንዲተላለፍ ማድረግ እችላለሁ ወይ ብሎ ይጠይቀኛል። ነው የሚያዋጣው ይመስልሃል?
አቶ አስናቀ፣ እርስዎ እንዳሉት ይሄ ታሪክ የጓደኛው ታሪክ ሳይሆን የእርስዎና የአቶ መስፍን ታሪክ ነው አይደለም?
ቡዳ በቀላሉ ማትሸወድ ቡዳ ሆነሃል። ከኔ ጋር አይደል የከረምከው? አዎ የኛ ታሪክ ነው። አዎ ያበሬው ሳሩና የተገደሉን ሳታይ አለ የማይረባ አጉል ግብ ግብ ገጥሟል። እዚህ በጥይት የመመታቴ ምክንያት እሱ ነው።
አይደረግም።
አንድ የአስናቀ ደም ጠብታ ምን ያህል ዋጋ እንዳለው አላወቀም። ይሄን የአባቴ ሐውልት ነው፣ ሕያው ምስክር ነው ምናምን ፊሽካ የሚል ህንጻ አሽጬ ነው ማሳቅቀውና ማሳብደው።
በጣም ከባድ ነው። አቶ መስፍን ይሄ መስማቱ ብቻ ያሳብዳቸዋል።
አንተ ደግሞ ሰርጉን ተስካር ታደርገዋለህ። እኔስ የምፈልገው ይሄን ነው አይደለ? አንድ ጊዜ የነገርኩት ትዝ ይልሃል። ካሳበድክ አይቀርም በዚህ በጣም አድርገህ ማሳበድ። ከወር በኋላ መስፍን እንደዚህ ነው የሚሆነው። እንደዚህ አድርጌ ነው ማሳብደው። ያኔ ምኞት ብቻ ታቅፌ በቆፈርኩለት ጉድጓድ እኔን ቀብሮኝ ነበረ። ያ እንዲደገም አልፈልግም። ቢኒያም መበለጥ አልፈልግም። ለዚህ ነው ማማከር። እያንዳንዷን ክፍተት መዝጋት አለብን።
ታዲያ እኮ ነገሩ ትንሽ አስቸጋሪ ይመስላል። አቶ መስፍን ሁኔታው ለጊዜው ቢያበሳጫቸውም ትልቁ የ percent ድርሻ የእሳቸው ነው። እናም ከአዲሱ ባለሀብት ጋር ራሳቸውን አስማምተው መቀጠል ይችላሉ።
ሴትም እሱን ነው የምትለኝ። ሀሳቧ እንደዚሁ ነው። ግን መስፍን ብትንትኑን ለማውጣት አባቱን በድጋሚ ለመግደል ደጋግሜ ለመቅበር ህንፃውን በሙሉ አሽጬ ይህን ተግባራዊ ማድረግ ስችል ብቻ ነው።
እንደነገሩኝ የእርሶና የቤተሰቡ ድርሻ አነስተኛ ነው። ታዲያ ይህንን ሊያደርግ የሚያስችል አብላጫ ድምፅ ከየት ያገኛሉ?
ማህሌት ድምጿን ለእኔ እንድትሰጥ ባደርግ፣ ብሩክ አባቱን ከድቶ ከጎኔ እንዲቆም ካደረግኩ
አቤት።
የባለፈው ስሪልኝ ብዬሽ የነበረው የማህሌት ፖስተር አሁንም እጅሽ ላይ ነው?
አዎ አለ።
እሺ፣ በደህና አድርገሽ ያዥው።
እሺ።
ወይዘሮ ማህሌት እንግዲህ በዋስ ቢለቀቁም በየጊዜው የመጡ ሪፖርት ማድረግ አለቦት።
እሺ አደርጋለሁ።
መልካም። ሌላው ማወቅ ያለባችሁ ነገር የእርስዎን መታሰርም ይሁን መፈታት ከእርስዎና ከባለቤቶ ውጪ ማንም ሰው መስማት የለበትም። ሰውየው ከሰማ ሊይዙኝ ነው ብሎ ስለሚያስብ ሊሰወርብን ይችላል።
እሺ።
ኧረ ችግር የለም።
እና አደራ በሉ። መልካም ቀን። እሺ።
በጣም ጥሩ ምክር ነው የሰጠኸኝ ልጅ ቢኒያም፣ አመሰግናለሁ። ይህን ሁሉ እንድታውቅ ያረኩበት ሁለተኛውን ምክንያቴን አውቀዋል?
አላወኩም።
እንደዚህ አይነት ችግር ሲኖር በመሀል አንድ ታዛቢ እናስቀምጣለን እና ለሱ ላጭህ ነው።
አይ ጥሩ።
ያው መቼም እንደምታውቀው እኔ ብቻዬን አልበላም፣ በልቼም አላውቅም። ስለዚህ ከሚከፈል ክፍያ በተጨማሪ ጠቀም ያለ ኮሚሽን እንዲታሰብልህ አደርጋለሁ።
እኔ ደግሞ በምላሹ ነገሮች እርስዎ በሚፈልጉት መንገድ እንዲሄዱ አድርጋለሁ ማለት ነው።
አይ፣ በዚህ እንኳን ስራ ታዛቢነት ነው፣ ብዙም ካንተ አይጠበቅም። ያም ሆኖ ግን እኔን መርዳትና ማገዝ ዋናው ስራ ይሆናል። ቢኒያም፣ ከዚህ ቀደም ከመስፍን ጋር ታግለን ተሸንፈናል። አሁን እያንዳንዷ ቀዳዳ ሁሉ መሸፈን አለባት።
ገብቶኛል።
በጣም ጥሩ፣ ጨርሰናል መሰለኝ። ያው መሄድ ትችላለህ። ያንንም ባለፈው
የመጣሁበትን ዋና ጉዳይ ገና አልተናገርንም።
አይ ለካ አንተ ነው የፈለግከኝ። በል እስቲ አጠር አጠር አድርገህ ንገረኝ።
እሺ አቶ አስናቀ፣ ይሄ የጀመርነው ቢዝነስ በጣም አደገኛ ነው።
ቀድሞውንስ ቢሆን ይሄንን እናውቅ የለም እንዴ አደገኛነቱ?
አይመስለኝም። ወይም ይህን ያህል በጥልቀት አላወቅነውም ነበር።
ጥሩ፣ አደገኛ ነው እንበል፣ ጠቀም ያለ ትርፍ እናገኝበታለን አይደል?
እሱማ ይገኝበታል።
እና ማንኛውም እንደዚህ አይነት ስንጥቅ ትርፍ የሚገኝበት ስራ ከአደጋ የነጻ አይደለም።
አልተግባባንም አቶ አስናቀ፣ አልተግባባንም። ይሄ ቢዝነስ የብዙ ህፃናትን ህይወት ይነጥቃል እያልኩት እኮ ነው።
ቢኒያም፣ ይሄ አያገባንም። ይሄ የእኔም ያንተም ችግር አይደለም፣ አያገባንም።
ማለት?
የኛ ቁም ነገር የኛ ጉዳይ ትርፉ ነው። የኛ ጉዳይ አይደለም። ያገባኛል የሚል ካለ እሱ ይጨነቅበት።
እንዴ እንደዚህማ እንዴት ይሆናል አቶ አስናቀ? በህፃናት ህይወት ላይ እየፈረድን?
10 ጊዜ ህፃናት ህፃናት አትበለኝ። በዚህ ወደ የምታባባው መስሎ ከሆነ ተሳስተሃል። እሱ አይጨንቀኝም። እኔ ጨርሻለሁ።
እኔ አልጨረስኩም።
ቢኒያም።
አዎ እንዴ ደግሞስ ሌላ ስራ ሰርተን ትርፍ ማግኘት እየቻለን ለምንድን ነው?
ሌላ ስራ መስራት አልፈልግም። የምሰራው ይሄንን ነው። ደህና ዋል። ጨርሻለሁ። እኔ በእኔ በኩል።
ይቅርታ ይቅርታ አቶ አስናቀ፣ እንዲህ አይነት አደጋ እንዲፈጠር ስለማልፈልግ ከድርጅቱ ጋር ያለኝ ግንኙነት እንዲቋረጥና እንዳይቀጥል አደርጋለሁ።
ከድርጅቱ ጋር ግንኙነት የምታደርገው አንተ ብቻ ስለሆንክ ይህን ምክንያት አድርገህ እጅህን ጠምዝዘህ መስራት የማልፈልገውን ስራ ልታሰራኝ ነው?
አይደለም፣ እንደዛ ማለት አይደለም።
አንተም እንደዛ እንደ መስፍን እንደተተረተባት ዶሮ በረጅም ገመድ ለቀው ዘና ሲያደርጉ ጭርሱን የፈቱህ የሚመስል ምስኪንና ግብዝ ነህ ለካ።
ምን እያሉ ነው አቶ አስናቀ?
በል ለማንኛውም ለዚህ ስራ አንተ አታስፈልገንም።
ማለት?
ወላዋይነትን ፊቱን ስላወቅኩት ራኬብ ከድርጅቱ ጋር እንድትገናኝ አድርጌ ሁሉም ነገር አልቋል። ለናሙና የሚሆን 50 ካርቶን ወተት ተልኮልናል፣ እየመጣ ነው።
ምን? አቶ አስናቀ፣ በስንት ጥረት ያመጣሁትና የጀመርኩትን ቢዝነስ ለሌላ ሰው አሳልፎ መስጠት ትልቅ ድፍረት ነው።
ድፍረት?
አዎ።
ድፍረት አይደለም፣ ይሄ ብልጠት ነው።
አሁኑኑ ያስቁሟት። አሁኑኑ ያስቁሟትና ሁሉም ነገር ቀድሞ ወደ ነበረበት ቦታ ይመለስ።
ብልጥ ሰው እንቁላሎቹን ሰብስቦ አንድ ቅርጫት ውስጥ አያስቀምጥም።
አሁን የእርስዎ መቀናጣት ቆሜ የማይበት ምንም አይነት ምክንያት የለኝም። ያስቆሟታል ወይስ አያስቆሟትም?
ያስፈራራኝ ነው።
ቆም ብለው እንዲያስቡ እየነገርኩት ነው።
ከዚህ ቀደም በደረሰብኝ አደጋ እጅህ እንደሌለበት ብትነግረኝም ብዙ አላመንኩም ነበር። አሁን ግን ተማምለን የጀመርነውን ስራ ምንም አያመጣም ብለህ አፈር ስታለብሰው ሳይ ያንን እምነቴን ነው ያጠናከርክልኝ።
በዚህ የሚያቆሙኝ መስሎት አይድከሙ። እኔ ባመጣሁት ቢዝነስ የብዙ ህፃናት ህይወት ሲነጠቅ ዝም ብዬ ማየት አልችልም። ስለዚህ ሁሉንም ነገር ይፋ አድርጌ አጋልጣለሁ።
አታደርገውም። አንድ የማከብርልህ ትልቅ ቁም ነገር ቢኖር ለገንዘብ ያለ ፍቅር ነው። ስለዚህ ለፖሊስ ብታመለክት ገንዘብህን ታጣለህ። ስለዚህ አታደርገውም። ብታደርገውም አታስቆመኝም። ብታስቆመኝም ኃላፊነቱን መሸከም አልችልም። ስለዚህ ሂድና አጋልጥ፣ ንገራቸው። አየህ፣ እኔ እናንተን ገንዘብ አጣብቆናል። ባንዋደድም አንፋታም፣ ባንስማማም አንጣላም፣ ባንግባባም አንለያይም። ገንዘብ አጣብቆናል።
እንደዚህ በአጭር ጊዜ ውስጥ ይለቁኛል ብዬ በፍጹም አላመንኩም ነበር። ጭራሽ ቅዠት እኮ ነው የሚመስለው።
አይዞሽ፣ አሁን ሁሉም አልፏል።
ገና ዝብርቅርቄ ወጥቷል ይቅርብኝ ስለ በግድ የምነግርሽ ነገር አለ ብለህ ካልዘነጥሽ ብለህ እንደዚህ ፌሽታ የሆነ ምሳ የጋበዝክበት ምክንያቱን አትነግረኝም? መቼም የተፈታሁበትን ምክንያት በማድረግ ብቻ አይመስለኝም።
አሁን ልነግርሽ እችላለሁ። ከመናገሬ በፊት ግን አንቺ ለምነግርሽ ነገር መበርታት አለብሽ።
ለእሱ አታስብ፣ እበረታለሁ። እስር ቤት ያገኘኋቸው ጓደኞቼ ምንም እንኳን የከፋ ችግር ውስጥ ቢሆን መበርታትና በፍቅር ማለፍ እንደሚቻል አስተምረውኛል።
ጥሩ። እንዲህ አምረሽ ተውበሽ እንድትወጪ ያደረግኩት ችግር ሲመጣ ራስን መጣል ያባብሳል። በዚህ ላይ ደግሞ ጠላትን ደስ እንዳይለው ብዬ ነው።
የምን ችግር ነው የምታወራው መስፍኔ? እኔ ስፈታ ችግራችን አለፈ አይደለም እንዴ?
አላለፈም።
ወይ ጣጣ! እሺ፣ ምንድን ነው ደግሞ የተፈጠረው ንገረኝ ቁርጤን። እሺ።
የተፈጠረው ነገር እጅግ ከባድ ቢሆንም አሁን አደጋው ስላለፈ ነው ወደ አንቺ የመጣሁት።
ምንድን ነው መስፍኔ ዙሪያ ጥምጥም የምትለው? ቆይ ባርች?
አዎ ባርች።
ምን ባርች?
ባርች በጩቤ ተወግቶ ሆስፒታል ተኝቷል።
ምን? ይሄ ሁሉ ፌሽታ የልጄ ሞት ልትነግረኝ ነው? ልቀቀኝ!
መቼም እዚህ ቦታ ላይ ብዙ መቆየት የምትፈልጊ አይመስለኝም። ስለዚህ ፍራንኩን አምጪ።
የምን ፍራንክ ነው የምሰጥ?
የምን ፍራንክ ልበልሽ? የጦጣ የዝንጀሮ?
እየቀለድክ መሆን አለበት።
እሱ ሳይሆን የሚቀልደው አንቺ ነው እየቀለድሽ ያለሽው።
የኔ ወንድም አንተን ደግሞ ማን ልበል? እንተዋወቃለን ከዚህ በፊት?
አልገባኝም። እየዘላበድሽ መሆን አለበት።
እኔ አልዘላበድኩኝም። እየዘላበድክ ያለው አንተ ነህ። አሁን የሁሉ ጊዜ ፉከራህን ተውና ገንዘብ መልስልኝ።
ወይዘሮ ማሪቱ፣ ማንም ሳይጠራሽ ዘለሽ አንበሳ መንጋጋ ውስጥ እየገባሽ ነው።
ማ አንተ ነህ አንበሳ? እንኳን የአንበሳ የጥንቸልም ልብ የለህም። እሺ ዝም በል እባክህ።
ምን አልሽ አንቺ?
እኔ ጥንቸል?
አዎ አንተ። የሁል ጊዜ ፉከራ እገልሻለሁ፣ እደፋሻለሁ አይደለም? ና ሞክረኛ ወንድ ከሆንክ።
ቦርሳሽ ውስጥ ይዘሽ በመጣሽ ሽጉጥ ተማምነሽ ከሆነ እንደዚህ የምትደነፊው እንኳን ሽጉጥ ታንክ አያድንሽም።
ኧረ እባክህ ይሄ ፉከራን መስማት ነው የሰለቸኝ። እሺ አሁን ገንዘቤ መልስልኝ።
ቆይ የዘመናት ቁጭትሽን ስለተበቀልኩልሽ?
ማ አንተ ነው የተበቀልክልኝ? በብርቱካን ቢላ ጫር አድርገህ ስለተውከ ነው የተበቀልክልኝ?
ማለት
ብሩክ አልሞተም።
ምን?
ይሄማ ፈጽሞ ሊሆን አይችልም።
ውላችን ደግሞ ሆዱ ላይ ጠባሳ እንድታስቀምጡ ሳይሆን በደንብ አድርጋችሁ እንድትገላገሉት ነበር አይደለ? ስለዚህ ገንዘቤ መልሱልኝ።
የኔ ጌታ፣ እኔንስ ወይኔ ልጄ፣ የኔ ደም ይፍሰስ። ማርቼ ልጄ፣ ልጄ፣ ወይኔ ልጄን፣ አቤት ቢለኝ ጌታዬ፣ ማርችዬ፣ ወይኔ ማርችዬ፣ መድህን ገደሉ ልጄ፣ ልጄን ገደሉ። ጉድ አደረጉኝ፣ ጉድ አደረጉኝ። አቤት ቢለኝ ማርችዬ፣ አቤት ቢለኝ። ለዚህ ሁሉ ያበቃሽው አንቺ ነሽ፣ አንቺ ነሽ ለዚህ ሁሉ ያበቃሽው አንቺ ነሽ። ዝም ብለሽ ቆመሽ ታያለሽ፣ ዝም ብለሽ ቆመሽ ታያለሽ። አንቺን ካገኘ ጀምሮ ገደላችሁት ልጄን፣